ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት የተደረጉትን የእንግሊዝ ፕሪሚየር ሊግ ጨዋታዎች እያነሳን ነው የምንገኘው። ሌላኛውን ጨዋታ እንመልከት። በሲቲ ግራውንድ ኖቲንግሃም ፎረስት ከአርሰናል ጋር ያደረገው ጨዋታ ያለምንም ግብ ተጠናቋል። ይህንን ጉዳይ እንመልከት። አርሰናል በድጋሚ ጎል ማስቆጠር ያልቻለበት ምሽት ሆኗል። ጎል ማስቆጠር አለመቻል ብቻ ሳይሆን ግን ከዋንጫው ፉክክር almost የወጣበት ውጤት ነበር የትናንትናው ምሽት። ያው አድማጮቻችን እንዳነሱት ወደ ሲቲ ግራውንድ ሄዶ በዚህ ጊዜ ከኖቲንግሃም ፎረስት 1 ነጥብ መውሰድ መጥፎ አይደለም፣ ግን ደግሞ ከዋንጫው ፉክክር አንጻር የአርሰናልን ተስፋ የተሟጠጠበት ምሽት ነበር። ይህንን ጉዳይ እንመልከት። አሁን ወደ ሌሎች ውድድሮች ቢያተኩር ይሻላል አርሰናል እየተባለ ነው። እንደዛ መሆን ያለበት ይመስላል አይደል?
አዎ፣ የሚቀጥለው ሳምንት ላይ ከፒኤስቪ አይንሆቨን ጋር በአይንሆቨን የቻምፒየንስ ሊግ ጨዋታ አለው። ከሜዳ ውጭ የሚደረግ ነው። አንድ መጥፎ ዜና ከጨዋታው በኋላ ሌሎች ውድድሮች ላይ፣ ያው ሌላ ውድድር ቻምፒየንስ ሊግ ስለሆነ ከሌሎቹ ውድድሮች ውጭ ነው። ከኤፍኤ ካፕም ያው የሊግ ካፕም የግማሽ ፍጻሜ ጨዋታን ስለተሸነፈ ለፍጻሜ አልበቃም። የአርሰናል የዚህ ውድድር ዘመን ብቸኛው ተስፋ ቻምፒየንስ ሊግ፣ በቻምፒየንስ ሊግ ብዙ ርቀት ለመሄድ መሞከር ነው። እዛ ጨዋታ ላይ ግን የመጀመሪያው ጨዋታ ላይ ጋብርኤል ማርቲኔሊና ቡካዮ ሳካ እንደማይደርሱ ተናግሯል። ከሳምንት በኋላ የሚደረግ ነው። በዚህ የማጥቃት ክፍል ለመልሱ ጨዋታ ካልሆነ በስተቀር ወደ ሆላንድ ሄዶ ጎሎች ማስቆጠርን ማሰብ በጣም አስቸጋሪ ያደርገዋል። በቃ አጥቂ የለውም፣ አጥቂ የለውም ብቻ ሳይሆን የማጥቃት ተጫዋቾች የሉትም። የጥረት መጉደል አታይም። ከአሰልጣኙ በኩል መፍትሄ መፈለግ ችግር አታይም፣ ወይም መፍትሄ መፈለግ ጥረት አታይም። ግን ተጫዋች ቀይሮ ሊያስገባ ሲል ቀይሮ የሚያስገባው ባለፈው እንዳደረገው የመስመር ተከላካዮችን ከሆነ በምን ያህል መጠን በጉዳት እንደተመታ ያሳያል። ባለፈው አርሰናል ጨዋታውን መቀየር ሲያስፈልገው ሉዊስ ስኬሊን እና ኦሌክሳንደር ዚንቼንኮ ያስገባው፣ ሁለት የግራ fullback ኦች ናቸው። ትላንትና ጨዋታውን ለመቀየርም ባይሆን ግን ሌላ ቀይ ካርድ መሸከም አልችልም አለና ካላፊዮሪን አስወጣው። ከእረፍት ሲመለሱ ቲየርኒ ነበር የተጫወተው። ስለዚህ ሌላ fullback ነው የገባው። ጨዋታ መቀየር ሲፈልግ፣ ጎል ማስቆጠር ሲያስፈልገው አማራጮቹ ፓርቴ፣ ቲየርኒ ምናምን ናቸው ማለት እና በዚህ ሁኔታ አሁን ይሄ ክረምት ላይ የተፈጸሙትን ስህተቶች፣ ጥር ላይ የተፈጸሙትን ስህተቶች ያሳያል። ስህተቱ የማን ነው አናውቅም። ማን ነው የዝውውር የመጨረሻ ወሳኝ አላውቅም። ግን ደግሞ ጉዳቶቹ መጡ። እነዚህ ጉዳቶች ሳይመጡም በፊት የነበሩ ጥያቄዎች ናቸው። ግን አራት የማጥቃት ተጫዋቾችን አጣ አርሰናል አይደለም። ግን እነዚህም ልጆች እያሉ ይሄው ጥያቄ ተመሳሳይ ጥያቄ ነበር። አሁን ትላንት በቀደም በሌስተር ጨዋታ ላይ ዴክላን ራይስ የመጀመሪያ አጋማሽ ትሮሳር ስለነበር የአርሰናል ሀሰተኛ 9 ቁጥር ሆኖ የጀመረው፣ ምናልባት በአርሰናል መለያ በጣም advanced position የያዘበት፣ ወደ ተጋጣሚ ቡድን ሳጥን ተጠግቶ የተጫወተበት ጨዋታ ያ የሌስተር ሲቲ ጨዋታ ነበር። ከዛ የመጨረሻዎቹ 20 ደቂቃዎች ላይ ደግሞ አማካይ አጥቂ አድርጎ ተጠቀመ ሚኬል ሜሪኖ። መጀመሪያ suggest ሲደረግ ማይመስል ይመስላል፣ ሜሪኖ አጥቂ እንዴት የሚል ጥያቄ ያስነሳ ነበር፣ ግን ሰራ እዛ ጨዋታ ላይ። የባለፈው ጨዋታ ላይ ይሄንኑ ልጅ የመጀመሪያ አሰላለፍ ውስጥ አድርጎ ሞከረ የዌስትሃምን ጨዋታ። ግን በጨዋታው መሀል ደግሞ ጋብርኤል ምንድን ነበር የመጨረሻዎቹ ደቂቃዎች ላይ almost አጥቂ፣ ጋብርኤል ማጋሌሽ የቡድኑ የመሀል ተከላካይ። ዚንቼንኮ ወደ አርሰናል ከመጣበት ጊዜ ጀምሮ ከጥቂት አጋጣሚዎች በስተቀር የአርሰናል የግራ ተከላካይ ነው። በቀደም አማካይ፣ አንዳንድ ጊዜ በጣም ወደፊት የሚጠጋ 8 ቁጥር ሆነ። ትላንትና ሌላ experiment ደግሞ አየን። ሜሪኖ ጀምሯል። ከባለፈው የዌስትሃም ጨዋታ የአንድ ተጫዋች ለውጥ ብቻ ነው ያደረገው። ጆርጂኖን አሰለፈና ፓርቴን አሳረፈ። ግን ሪካርዶ ካላፊዮሪ በመጀመሪያ አጋማሽ የአርሰናል ተጫዋቾችን average የቦታ ስፍራ አማካይ የተገኙበትን የቦታ ስፍራ ካየሽ ትሮሳር ነው በጣም ተጠግቶ የነበረው ተጫዋች፣ ከሱ ቀጥሎ ካላፊዮሪ ነው የነበረው። So ካላፊዮሪን አርሰናል ኳስ በሚይዝበት ጊዜ እንደ አጥቂ፣ እንደ ሁለተኛ አጥቂ ነው የተጠቀመበት። ያው ኳስ በሚያጣበት ጊዜ የመስመር ተከላካይነት ኃላፊነቱን መወጣት አለበት። በዛ አንዳንድ ጥያቄዎች ይነሳበታል። ምክንያቱም አሰልጣኝ ኑኖ ኤስፒሪቶ ሳንቶ ካለም ሁድሰን ኦዶይን ቀኝ ላይ ነበር የተጠቀመና ገና በ5 ደቂቃ ነው ቢጫ ካርድ የተመለከተው። የመከላከል ችግር አለበት አንዳንድ ጊዜ። ያው fullback አልነበረም ባለፈው የውድድር ዘመን በቦሎኛ፣ ለጣሊያንም ሲጫወት የመሀል ተከላካይ ነው የነበረው። ወጣትነቱ ላይ ነው የመስመር ተከላካይ የነበረው እንጂ ወደ ስዊዘርላንድ ከሄደበት ጊዜ ጀምሮ ሁሌም የመሀል ተከላካይ ሆኖ ነው የቆየው። ግን አንዳንዴ ታዩና በተለይ ከፈጣን አብዶኛ የክንፍ ተጫዋቾች ጋር ይቸገራል። ባለፈው አሮን ዋን ቢሳካ cross ሲያደርግ እሱ ነው ያንን cross ማቆም ያልቻለው። ሌሎች የመከላከል የ positioning ችግሮች ነበሩበት። ትላንትናም የፍጹም ቅጣት ምት ሊያሰጥ የሚችል የሚመስል፣ የሚያሰጥ አይደለም ግን እንዲህ አይነት incident ውስጥ ተገኝቶ ነበር። ግን ደግሞ በመጀመሪያ አጋማሽ ለአርሰናል ጎል ለማስቆጠር ተቃርቦ የነበረው እሱ ነው። ብረት የመለሰበት እሱ ነው ያለፈበት። እኔ unique ተጫዋች ነው የምለው፣ ሁሌም ማነጻጸር አልችልም ከሌላ ተጫዋች ጋር፣ እንትናን ይመስላል ብዬ። የሆነ ለየት ያለ type ነው። ብዙ የሜዳ ስፍራዎች ላይ መጫወት ይችላል። እንዲያውም አንድ በአርሰናል ያስፈልግ ነበር ብዬ ከማስባቸው ሙከራዎች አንደኛው፣ የእኔ ዝም ብሎ የ layman ሰው አስተያየት ነው። ለጣሊያን ብሔራዊ ቡድን ሲጫወት ለምሳሌ ታስታውሽ እንደሆነ በምድባቸው ሶስተኛ ጨዋታ ላይ ማቲያ ዛካኝ ያንን ጎል ሲያስቆጥር ማን ነው ያንን driving ሩጫ ያደረገው? እሱ ነው አይደለም? ምክንያቱም አምና የመሀል ተከላካይ ሆኖ አምስት assist ኦች ነበሩት። የጋብርኤልንና የሳሊባን ጥምረት መንካት አይቻልም። አሁንም ድረስ የፕሪሚየር ሊጉ ምርጡ የሁለት ተከላካዮች ጥምረት ስለሆነ ስታቲስቲክሱ የሚያሳየው እሱን ነው። ባለፈው አመት 29 ጎል ብቻ የተቆጠረባቸው ነው። ስለዚህ አርቴታ መንካት ባይፈልግ እረዳዋለሁ። ግን አንዳንድ ጊዜ ይሄ ከሳጥን ውጭ ያለ መፍትሄ እየፈለገ ስለሆነ እሱን እዛ ቦታ ላይ ቢጠቀም የአርሰናል ችግር ይቀርፋል ማለት ባይሆንም የአርሰናል progression ን ግን ይቀርፋል። ምክንያቱም ጋብርኤል እና ሳሊባ ጥሩ passer ኦች ናቸው፣ ግን እንደሱ aggressive አይደሉም። አንደኛ እሱ ኳስ ይዞ travel ያደርጋል፣ ball carrier ነው። ልክ ለጣሊያን ለመጀመሪያ ጊዜ አይደለም እንደዛ ሲያደርግ። የጣሊያን የአውሮፓ ዋንጫ heat map ኡን ብታይ እንደ ይሄ ተከላካይ ነው ቢሉሽ አታምኝም። Touch map ኡን ብታይ የት የት የሜዳ ዞን ላይ እንደነካ፣ ስፓሌቲ ያንን ነጻነት ይሰጡት ነበር። ይህንን አርሰናሎች ማድረግ ከባድ ነው። ሁለቱን የመሀል ተከላካዮች ጥምረት ማፍረስ ከባድ እንደሆነ ይገባኛል። ሲመጣም እኮ ያው በቃ ለግራ ተከላካይነት ነው የመጣው የተባለው ጋብርኤልና ሳሊባ በደህና በጤና እና በጥሩ አቋም ላይ እስካሉ ድረስ ስለማይነኩ ነው። ግን አንዳንድ ጊዜ ጋብርኤልን bench ማድረግ መፍትሄ አይደለም። አርሰናል ሌላኛው መንገዱ set piece ነው። ለመከላከል ብቻ ሳይሆን ለቆሙ ኳሶችም ይፈልገዋል። ምን ማድረግ ይችል እንደነበር አላቅም። ግን የመሀል ተከላካይ ሆኖ ሲጫወት ባየው ጥሩ ነበር። እንደ አንድ የ progressive አጫወት መፍትሄ ላየው እችላለሁ። በቦሎኛ ይሄንን ሲያደርገው ስለነበር ባለፈው የውድድር ዘመን። ትላንትና ግን አርቴታ የሚችለውን ሁሉ ሞክሯል ብዬ አምናለሁ። ባለው resource ከዛ በላይ ሊያደርግ የሚችለው ነገር አልነበርም። በ structure፣ በ pattern፣ በምን ካየሽው ምንም ችግር አልነበረበትም ቡድኑ። ኖቲንግሃም ፎረስትን አልፎ አልፎ ካሉ የመልሶ ማጥቃት አጋጣሚዎች በስተቀር ዳቪድ ራያን የፈተነባቸው ሙከራዎች አልነበሩም። ሚኬል አርቴታም እንዳለው ከራሳችን አንዳንድ giveaway ዎች የሚነሱ፣ እኛ ከምንሰጣቸው እድሎች የሚነሱ ናቸው እንጂ ፎረስት ድሮም ቢሆን በዚሁ መንገድ ነው የሚጫወተው። ግን አሰልጣኙ አንድ ነገር አሉ ከጨዋታው በኋላ። ማርቲን ኪዮን ለቲኤንቲ ይሰራ ነበር ትላንት። አንዳንድ ጨዋታዎች ላይ ከደህና ቡድኖች ጋር ስትገናኙ ከሊቨርፑል ጋር እንዳደረጋችሁት በአምስት ተከላካዮች ትጫወቱ ነበር፣ ዛሬ ለምን በአራት ብሎ ጠየቃቸው። አርሰናል አጥቂ የለውም። ስለዚህ ከኋላ አምስት ሰው ማድረግ ምን ትርጉም አለው? አርሰናልን እንደዚህ አይነት ሁኔታ ሲመጣ midfield ኡ ነው block ማድረግ ያለብን፣ ምክንያቱም midfielder ኦች ነው ያሉት። ስለዚህ adapt ማድረግ ነበረብን የአርሰናልን ሁኔታ፣ አጥቂ ስለሌለው ነው አሉ። የባላጋራ ቡድን አሰልጣኝ ዝግጅት እንኳን፣ ምክንያቱም ሜሪኖ በመጀመሪያ አጋማሽ የእሱን average positioning ብታይ ከትሮሳርም ከካላፊዮሪም የበለጠ ወደ ኋላ የተሳበ ነው። የበለጠ የአማካይ ቦታዎች የሚገኙበት ቦታ ነው ይገኝ የነበረው። የፎረስቱ አሰልጣኝ ገብቷቸዋል ነገሩ። አጥቂ የለውም። ስለዚህ ለምን አምስት ተከላካይ ይጠቀማለሁ እኔ? አማካይ ቦታ ላይ አንድ ተጫዋች በጨምር አይሻለኝም ነበር ወይ አሉ። እና ትላንት የአርሰናል ደጋፊዎች ሌላ የሚያበሳጫቸው ነገር ነበር። በጀርመን ቤንያሚን ሼሽኮ ጎል አስቆጠረ ለላይፕዚግ። ክረምት ላይ ብዙ ይፈልጉታል ይባል የነበረ ተጫዋች ነው እንደምታውቂው። አርሰናል ደግሞ ይኸው ጎል እምቢ ብሎታል። ያለፉት ሁለት ጨዋታዎች ላይ ጎል እምቢ ማለት ብቻ ግን አይደለም፣ የጎል እድል የመፍጠር ችግር። ባለፈው ሁለት ኢላማቸውን የጠበቁ የጎል ሙከራዎች ነው ያደረገው። ብዙ ፈታኝ ያልነበሩ ሁለት ኢላማቸውን 20 ሙከራ ቢያደርግም አሰልጣኙ ራሱ እንዳለው ጨዋታው እየሄደም ጎል የምናስቆጠር አይነት መስሎ አልታየኝም ብሎ አምኗል። የትላንትናው ጨዋታ ላይ የተሻሻለ ነው በአርሰናል በብዙ መንገድ ከዌስትሃሙ ጨዋታ፣ ግን አንድ ኢላማውን የጠበቀ የጎል ሙከራ ብቻ ነው ያደረገው። ችግሩ ይሄ ነው። የማጥቃት አማራጮች ጭራሽ ቡድኑ የሉትም። አሰልጣኙ መፍትሄ ይፈልጓል ብዬ ግን አምናለሁ። ባለው resource መፍትሄ ይፈልጓል። ከዚህ በለጠ ሊያደርግ ይችል ነበር። ለምሳሌ የአርሰናል፣ ከአንድ ሰው ጋር እያወራው ነበር። የአርሰናል central progression ከግራኒት ዣካና ከግራኒት ዣካ መልቀቅ በኋላ ያው ለ8 ቁጥር ቦታ ፈታኝ ሆኖበታል አይደለም እንደምታውቂው። ከሱ በኋላ ሀቨርትስን ሞከረ፣ ብዙ ስላልተሳካም ሀቨርትስ እዛ ቦታ ላይ ራይስን አደረገ።
በዚህም የውድድር ዘመን ብዙ ጨዋታዎች ላይ ራይስ እየተጫወተ ነው። እኔ ከ progression አንጻር፣ ከዚህ ከዣካ pass ኦች አንጻር ግን ያንን መተካት አልቻለም። አንድ የመጀመሪያው የአርሰናል ቡድን የ2022/23 የአርቴታ የመጀመሪያው ጥሩ ቡድን ያ season ላይ የዚንቼንኮ እና የግራኒት ዣካ progression በጣም በአርሰናል ውስጥ እኮ even ባለፈው የውድድር ዘመን በ90 ደቂቃ የትኛው ተጫዋች ነው 10 ሜትርና ከዛ በላይ ደግሞ የባላጋራ ቡድንን የተከላካይ መስመር ቆርጦ የሚሄዱ pass ኦች የሚያቀብለው ካልሽ ብዙ ይተች የነበረው ዚንቼንኮ ነበር አንደኛ የነበረው። ከዛ ቀጥሎ ጆርጂኖ ነበር። ከፊት ደግሞ የመጀመሪያዎቹ 3 ወራት ላይ ጄሱስ ነበር፣ peak ጄሱስ ነበር። ጎሎችም የሚያስቆጥር ግን movement ኡ በጣም ከፍተኛ ስለነበር የአርሰናል አማካዮች ሁልጊዜም ከፊታቸው angle አላቸው፣ space አላቸው፣ target አላቸው። አሁን ያ ባለፈው የውድድር በሌላ መንገድ በጣም አሪፍ ቡድን ነበር። ከ2022/23 የውድድር ዘመኑም የበለጠ የበሰለ፣ በተለይ ጨዋታ በመቆጣጠር፣ ትልልቅ ጨዋታዎችን በማሸነፍ፣ በታክቲክ በመብሰል፣ በእነዚህ ሁሉ ነገሮች የተሻሻለ ቡድን ነበር። ግን ከ fluidity አንጻር ግን፣ ይህ አይገመቴ ከመሆን አንጻር ግን የ2022/23ቱ ቡድን የበለጠ የተሻለ ይመስለኛል። በተለይ እስከ ሳሊባ ጉዳት ድረስ፣ ግን እስከ ጄሱስ ጉዳት፣ በተለይ ከጄሱስ ጉዳት በኋላ እንኬቲያ መጣ። ከንኬቲያ መምጣት በኋላ የማርቲኔሊ የጎል አደገኝነት ቀነሰ። ምክንያቱም እንኬቲያ የበለጠ የ box ተጫዋች ነው። ጄሱስ ግን ከጉልበት ጉዳቱ ከተመለሰ በኋላ ያ movement ተመልሶ አልመጣም። ጎል ባያስቆጥርም አያከስርሽም ነበር። ያኔ ጄሱስ በጣም ሞባይል ነበር። Pocket ኦች ይተዋል፣ ወደ ክንፍ ይወጣል። እሱ የሚተውን ቦታ ማርቲኔሊ ያጠቃል። ያንን መልሶ ያገኛ ያንን zest መልሶ ያገኛ አይመስለኝም ከዛ በኋላ ባለው ጊዜ። ግን በእኔ አስተያየት እንግዲህ ባለፉት ጨዋታዎችም ቢሆን የሚችለውን ሁሉ፣ ባለው ሰው ኃይል የሚችለውን ሁሉ ያደረገ ይመስለኛል። አስቸጋሪ ጨዋታ ነበር። መሻሻሉ በቂ አልነበረም። መጨረሻ ላይ ደግሞ ራሂም ስተርሊንግ ነው የገባው። ሌላኛው መፍትሄ አንድ ወጣት አጥቂ አለው። ትላንትናም የባለፈውም ጨዋታ ወጣት ግን አይባልም፣ 22 አመቱ ነው እና የወጣት አጥቂን ያለማመን ችግር አይመስለኝም። እኔ ችግር የሚመስለኝ ይሄ ልጅ አንደኛ 22 አመቱ ሆኖ ለአርሰናል እስካሁን ድረስ አንድም ጨዋታ ካላደረገ ችግር ነው። ናታን በትለር ኦዬጂ የሚባል ልጅ ነው። ግን ወደ ሊግ ዋንና ወደ ሊግ ቱ፣ ወደ እንግሊዝ ሁለተኛና ሶስተኛ ዲቪዚዮን በውሰት ተሰጥቶም 26 ጨዋታ አድርጎ አንድም ጎል አላስቆጠረም። ስለዚህ አርቴታ እንደው ያው የስምንት ተጫዋች bench ስለሚያስፈልገው ብቻ ያስቀምጠው ይመስለኛል። አጥቂ እየፈለገ የባለፈውም ጨዋታ ላይ የትላንትናውም ጨዋታ አላሰልፈውም እና ልጁን በጭራሽ የተማመነበት አይመስለኝም። አንዳንዴ እንደዚህ ሲሆን ምንድን ነው የምታደርጊው? በቃ በአካዳሚ ውስጥ ተስፋ የሚጣልበት ልክ እንደ ሀሪኬን አይነት progression አለ። ሀሪኬን ዝም ብሎ በውሰት ለሌስተር ለምን ለኖርዊች ምናምን ተሰጥቶ ይጫወት የነበረ ተጫዋች ነው። ሮቤርቶ ሶልዳዶና ኢማኑኤል አደባዮር ነበሩ ቶተናም ውስጥ፣ የእነሱ bench ነው የነበረው። የሆነ ሰዓት ላይ ግን አንደኛው የተጠበቀበትን ያህል ጥሩ መጫወት ሲያቆም፣ የወጣበት ገንዘብ ብዙ ሆኖ ሶልዳዶ እና ጉዳት ሲያጋጥም፣ የሁለቱም ተጫዋቾች ብቃት ሲወርድ ያኔ ቲም ሼርውድ ሀሪኬንን ማጫወት ጀመረ። ምን ሆነ መጨረሻ ላይ? 200 ምናምን ጎል አስቆጥሮ የለቀቀ ተጫዋች ሆነ። ግን የአካዳሚ ልጅ ነው። መጀመሪያ አርሰናል ውስጥ ነበር፣ ግን በኋላ ብዙ ጊዜ ቆይቶ ቶተንሃም ውስጥ ነው። እንደዚህ አይነት promising ተጫዋች አለ አይደለም፣ ቀጥሎ ትልቅ አጥቂ ለመሆን እድል ያለው ተጫዋች፣ እንዲህ አይነት አማራጭም የለውም አሁን ቡድኑ። ለዚህ ነው አሁን አንዳንድ ጥያቄ የሚነሳው። እንኬቲያ በነገራችን ላይ 2022/23 የውድድር ዘመን ላይ ከጄሱስ መጎዳት በኋላ በጣም አስፈላጊ ጎሎች አስቆጥሯል። ማንቸስተር ዩናይትድ ላይ ያስቆጠረው የመጨረሻ ደቂቃ ጎል ጨምሮ ማለት ነው። ስምንት ጎል ነበሩ በዛ season። እንዲህ አይነት አማራጭ እንኳ የለውም ማለት ነው ቡድኑ። በቃ ምን ያህል ከፊት እንደሳሳ የሚያሳይ ነው። እንኬቲያን መልቀቅ አንድ ነገር ነው። ጥሩ ገንዘብ ነው ያገኙት ከእንኬቲያ። ለአርሰናል የ bench ተጫዋች 30 ምናምን ሚሊዮን ያገኙት ጥሩ ገንዘብ ነው። ግን እንኬቲያ ከለቀቀ የሆነ ሰው መምጣት አለበት። የ squad ተጫዋች ከለቀቀ የ squad ተጫዋች መምጣት አለበት። ግን እሱ ብቻ አይደለም። ሪስ ኔልሰን ለቋል። ሪስ ኔልሰን ብቻ አይደለም፣ ኤሚል ስሚዝ ሮው ለቋል። ፋቢዮ ቪዬራ ለቋል። ማንን ጨመሩ ከዛ በኋላ? ማንንም። ምናልባት ዋኔሪ የዋናው ቡድን አባል ሆነ የበለጠ ካላልን በስተቀር ከፊት ማንንም አልጨመርም። ባለፈው ክረምት ከባድ ስህተት ነበር። እኔ አስታውሳለሁ፣ ወደ November ምናምን ሊሆን ይችላል፣ አርሰናል ባለፈው ክረምት የዝውውር ስህተት ሰራ ወይ ብለን አንድ ፕሮግራም ሰርተን ነበር። ጥር ላይ ደግሞ ተደገመ። ጥር ላይ ተደገመና ምንም ተጫዋች ሳያመጡ ቀሩ። አሁን ማነው ኃላፊነት መውሰድ ያለበት? አርቴታ በቃ አጥቂ እንፈልጋለን ብሏል። ቦርዱ ነው ገንዘብ ያላቀረበው ወይ የስፖርት ዳይሬክተር ስለሌለው ነው?
ምን ብዙ የሚቀርቡ ጥያቄዎች አሉ። ግን ትላንትና በአርሰናል የዋንጫ ተስፋ ውስጥ ያው የተስፋው መቋጫ ነበር። የጉዳትን ዋጋ እኔ አላሳንሰው። ምክንያቱም ስለ አርሰናል ማጥቃት ባለፈው ስናነሳ፣ ባለፈው የውድድር ዘመን የአርሰናል ጠንካራው ጎን የነበረው ቀኙ ነው አይደለም? ሳካ፣ ኦዴጋርድ እና ዋይት የነበሩበት። በዚህ የውድድር ዘመን ሳካ፣ ኦዴጋርድ እና ዋይት አራት ጨዋታ ነው አብረው የተጫወቱት። አራት ጨዋታ ብቻ ነው በሁሉም ውድድር። ከአራቱ ሶስቱ የውድድር ዘመኑ የመጀመሪያዎቹ 3 ሳምንታት ላይ ነው የተጫወቱት። ከ September እስከ February መጨረሻ ድረስ ሳካ፣ ኦዴጋርድ እና ዋይት አንድ ተጨማሪ ጨዋታ ላይ ብቻ ነው ሶስቱ አንድ ላይ የተጣመሩት። የአርሰናል ዋናው የማጥቃት triangle ማለት ነው። ግን እሺ ዋይት ተጎዳ። ሁለቱ ደግሞ የአርሰናል ዋና የማጥቃት ተጫዋቾች ኦደጋርድና ሳካ ናቸው። የሁለቱ ተጫዋቾች መግባባት ብዙ ይነገርለት የነበረ ነው። ሁለቱ ተጫዋቾች በዚህ የውድድር ዘመን 12 ጨዋታ ብቻ ነው የጀመሩት አብረው፣ ሳካ እና ኦዴጋርድ። ኦዴጋርድ መጀመሪያ ተጎዳ፣ ሳካ ያለፉትን 2 ወራት ገደማ አልነበርም አይደለም። ግን ሁለቱ ተጫዋቾች አብረው በተጫወቱባቸው 12 ጨዋታዎች የአርሰናል ውጤት 8 ድል፣ 4 አቻ፣ 0 ሽንፈት እና 30 ጎል ነው የነበረው። በእነዚህ 12 ጨዋታ 30 ጎል ነበር በእነዚህ ተጫዋቾች። 12 ጨዋታውን አብረው የተጫወቱት አንድም አልተሸነፈም። 12 8 አሸንፏል። So ጉዳት ቁልፍ ቁልፍ ተጫዋቾቹን አሳጥቶታል። ያው ዞሮ ዞሮ በቀኑ መጨረሻ የአንድ ቡድን አሰልጣኝ ምንም ያህል ጎበዝ ቢሆን፣ ራሱ የሚሰራቸው ስህተቶች እንዳሉ ሆነው ግን በ personnel በተጫዋቾቹ ላይ የተመሰረተ ነው፣ ባለው resource ላይ የተመሰረተ ነው። ሌላ የተለየ ምትሃት አያመጣም። አንዳንዴ በእኔ አስተያየት ለምሳሌ okay በተለይ ቀለል ካሉ ቡድኖች ጋር ለምን በሁለት በጣም የማጥቃት ዝንባሌ የበለጠ የማጥቃት ዝንባሌ ባላቸው ሁለት ስምንት ቁጥሮች አይጫወትም አንዳንድ ጊዜ? ምክንያቱም ያንን ራይስ ማድረግ የሚችል ይመስለኛል። 6 ቁጥር ቦታ ላይ መጫወት ሰፊ የሜዳ ክፍል መሸፈን ይችላል። ደግሞ invert የሚያደርግ የመስመር ተከላካይ ስለሚጠቀም ልክ ከዚህ በፊት በ2022/23 የውድድር ዘመን ዚንቼንኮን ከፓርቴ ጎን ያደርግ እንደነበረው በዚህኛው አጋጣሚ ወይ ካላፊዮሪን ከራይስ ጎን ማድረግ ይችል ነበር እና ዋኔሪና ኦደጋርድን በአንድ ጨዋታ እንደመጠቀም አይነት ማለት ነው። ወይ በአንዳንድ ጨዋታዎች ባለፈው የውድድር ዘመን ለምሳሌ ከበርንሌ ከምን ጋር በነበሩ አንድ ጨዋታ ላይ፣ ከፉልሃም ጋር በነበሩ ጨዋታዎች ፋቢዮ ቪዬራንና ኦደጋርድን ወይም ኤሚል ስሚዝሮንና ኦዴጋርድን አንድ ላይ ያጫወት ነበር። እንደዚህ የበለጠ ለምን adventurous አይሆንም ምናምን እንላለን እና fluidity ው ለምን ከፍተኛ የሆነ? ምክንያቱም ትላንትና አርኔ ስሎት ከጨዋታው በኋላ ኳስ ከያዝም በኋላ የሁሉም የማጥቃት ተጫዋቾች ነጻነት ገደብ የለሽ ነው አሉ። Freedom አላቸው አሉ። ያለ ኳስ ግን ማንም ነጻነት የለውም። ሁሉም disciplined መሆን አለበት። የቦታ ዲስፕሊን ያስፈልገዋል። ከኳስ ውጭ መስራት አለበት። ፕሬስ ማድረግ አለበት። የሊቨርፑል ከኳስ ውጭ ያለ work rate very የምትለዋን ቃል አራት ጊዜ ተጠቅመው፣ very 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 ብለው አራት ጊዜ ተጠቅመው ነው የተናገሩ። ከኳስ ውጭ ልክ ነው፣ ያ structure ያስፈልጋል። ያለ ኳስ ግን ሊቨርፑል ብዙ fluidity ያለው፣ so ያ ቢጨመር ምናምን ልል ይችላል። የሳካ ለምሳሌ እያለ እሱም ሲጫወት የበለጠ ሌሎች ተጫዋቾች ያላቸው አይነት freedom ቢኖረው፣ የበለጠ ከፊት rotation ቢኖረው ምናምን ልል እችላለሁ። Of course ግን ዝውውሩ በተለይ ያለፈው ክረምት ዝውውርና የጉዳቶቹ ውጤት በድጋሚ አርሰናል ለሶስተኛ ተከታታይ የውድድር ዘመን ሁለተኛ ሆኖ ሊጨርስ ይችላል። ለሁለተኝነት መፋለም አለበት ገና አሁን ባለው ምልክት እሱም አስቸጋሪ ሊሆን፣ በእርግጥ ሌሎች ወጥ አሁን ያለውን የነጥብ ልዩነት ማጥበብ የሚችል አስፈሪነት ያላቸው ቡድኖች የሉም። ፎረስት አሁን ወጥ አይደለም ራሱ ከሜዳ ውጭ የዛሬ ሳምንት ባለፈው አራት ጎል ተቆጥሮበት ተሸንፎ ነው ወደዚህ ጨዋታ ለምሳሌ የመጣው። ሲቲም ያለፉት 5 10 ጨዋታዎችን ብትወስጂ ሲቲ በሁሉም ውድድሮች አምስት ሽንፈት አምስት ድል ነው ያለው። ለጊዜው ለሁለተኛ ቦታ የሚያስፈራው ነገር ግን ቻምፒየንስ ሊግን በተመለከተ ግን በዚህ የማጥቃት fire power አስቸጋሪ ይመስለኛል በጣም።
አዎ፣ የአርሰናልን ጨዋታ ተመለከትን። ከባድ ይመስላል ከዚህ በኋላ ለዋንጫ የአርሰናል መጠበቅ፣ ደጋፊዎቹም ተስፋ ቆርጠዋል።
አዎ ግልጽ ነው። አይ realistic መሆን ያስፈልጋል። ማለት የማይመስል ነገር የማይመስል ነገር ነው። ምንም ራስን ብዙ ማሞኘት የሚገባ አይመስለኝም። ከሌሎቹ አመታት የሚያስቆጨው የአሁኑ February ላይ ማለቁ ነው። የዋንጫ ተስፋ ያኔ የመጨረሻ ሁለት ድረስ እድል ነበር። ለእኛም እንደውም እያሰብኩ ነው ለሚዲያ ስራ ሁሉ ከባድ ነው እያልኩ ነበር። አሁን ይሄ ምንም jeopardy ስለሌለው በቃ ብዙም excite አያደርግም ፕሪሚየር ሊግ አሁን።
Almost ሊቨርፑል ያረጋገጠበት ምሽት ይመስላል። ሌላኛውን ጨዋታ እንመለከታለን። መሸጋገሪያ ሰምተን እንመለስ።